እንግዲህ ሁላችሁም እንደምታውቁት አብርሽ ትላንትና ጥሏቸው መወሰን አቅቶት ጥሏቸው ሁላቸውንም በመሄዱ ሩታን በጣም አሳዝኗት ሰብሯታል። በቃ አላቅም ብቻ እያለቀሰ ገብታችሁ እዩት። በአቤል ቻናል ተለቋል። አቤል ማለት የአብርሽና የሩታ ጓደኛ ነው ማለት ነው። በሱ ቻናል ተለቋልና በጣም አዝና ተክዛ እያለቀሰች የተለቀቀው ቪዲዮ እውነት ለመናገር ያለቀስኩትና እኔ አላቅም ብቻ አሁን ላይ ሩታ በጣም ከፋት ነው ያለው። ሰላም ሰላም፣ ውድና የተከበራችሁ የቻናል የተከታዮች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እምወዳችሁና እማከብራችሁ ውድ የቻናል ተከታዮች እንግዲህ እንደተለመደው ዛሬ ይዤ መጣሁትኝ አብርሽና ሩታ ትላንትና ሄርሜላን በቃ እውነቱን ወደ ህይወታችን ወደ ራሳችን ወደ ቤታችን እንመለስ ብለው ሩታንም ማርክ ስለሰደባትኝ ሁሉን ነገር ማርክ አስተካክላለሁ ብሎ አብርሽንም ሁላቸውንም ጠርቶ ነበር ማለት ነው። እንግዲህ ትልቁ ችግር የማን ነው? የአብርሽ ውሳኔ በቃ መወሰን አቃተው። አላቅም ሄርሜላ ጋር ምን ያህል ምን እንዳላቸው ባናቅም አብርሽ አሁን ላይ መወሰን አቅቶታል ማለት ነው። መወሰን አልቻለም። ምክንያቱም አንድ ሰው እንግዲህ በዚህ ደረጃ እያለች ሩታ በዚህ ደረጃ የእሱን ልጅ ተሸክማ ባለችበት ሰዓት ይሄን ያክል ቪዲዮ እየተለቀቀና እንደዚህ መሆኑ አግባብ ነው ብዬ ለራሴ አላስበውም። ግን አብርሽም ሩታም ሁለቱም ጥፋት አላቸው። ምክንያቱም አብርሽ በሚለምናት ሰዓት ሩታ ወደ አብርሽ መቅረብ አትፈልግም። አብርሽ ከሌላ ሴት ጋር ሲሄድ ሩታ ለምን ሄድህ ትለዋለች እና አሁን ላይ ራሷን ነው የጎዳችው። ራሷ ናት እየተጎዳች ያለችው። ራሷ ናት ራሷን እየጎዳችው ያለችው። አሁን ላይ ሩታ በራሷ ናት ማለት ነው እና ሩታ ራሷን እየጎዳይና ራሷን ድብርት ውስጥ እየከተተች ያለችው በመጀመሪያ በራሷ ናት። ምክንያቱም አብርሽ ለምኗታን ጠይቋታል። አብረን እንኑር፣ ሁሉን ነገር ተይ፣ በቃ ቅናት አያስመስልብሽ፣ ቅናት ምንም ትርጉም የለውም ምናምን ሲላት ነበር። እሷ በዛን ሰዓት ደግሞ ዝግጁ አይደለችም ከእሱ ጋር ለመኖር እምቢ አለችው። አሁን ደግሞ ሩታ በምትፈልግበት ሰዓት አብርሽ ልቡ ከሌላ ነው ያለው፣ ከሄርሜላ ጋር ነው ያለው እና ጭራሽ መወሰን አቅም ያመመኝ ነው ተውኝ ብሎ ነው ጥሏቸው የሄደው እና አሁን ዛሬ ደግሞ ሩታ መጥታ አቤላ ቤትሽ ልውሰድሽ፣ በቃ እሱ ቢቀየርም ባይቀየርም ነገሮች አንቺ ከገባሽ በኋላ ይስተካከላሉ እና ቤትሽ ልውሰድሽ እና ሁሉም ነገር ይስተካከላል፣ ሁሉም ነገር ያልቅለታል ሲላትኝ አይ መጀመሪያ አስተካክሉ፣ የምታስተካክሉትን ነገር ካደኛ ስለሆነ መጀመሪያ አስተካክሉና ከዛ በኋላ እኔም ወደ ቤቴ መመለስ እችላለሁ። አሁን እሷ ሩታ ወደ ቤቷ ለመመለስ በጣም ፈቃደኛ ናት። በቃ በደስታ ነው መመለስ የምትፈልገው። ግን ትልቁ ችግር ደግሞ አብርሃም አለመፈለጉ ነው። እንግዲህ ያስባችሁታል፣ አላቅም ብቻ እና እሷም ያለችው ለምንድን ነው በእኔ የምትፈርዱብኝ? አብዛኞቹ በእኔ እየፈረዳችሁ ነው፣ ግን እኔ ምን ላድርግ? ይሄን በዚህን ሰዓት እኔ እንደዚህ በሆንኩት ሰዓት አብርሽ ከሌላ ሴት ጋር እናንተ በእኔ ቦታ ሆናችሁ ባላችሁ ወይ ፍቅረኛችሁ ከሌላ ሴት ጋር ብታዩት ምንድን ነው የምትወስኑት? ምንድን ነው የምታደርጉት? እና እኔም የራሴ ለውስጤን ነው እያደረግኩ ያለሁት እያለች በጣም እያለቀሰ የነበረ ማለት ነው። እንግዲህ አላቅም ትላንትና ራሱ ጥሏቸው በመሄዱ ራሱ ከባድ ነው ለሩታ ያ ነገር ከባድ ነው። ለሄርሜላ ደግሞ ሀሳቧ ምኞቷ ያን ነገር ስለምትፈልግ ተሳክቶላታል። ምክንያቱም ሄርሜላ የምትፈልገው ያን ነገር እነሱ እንዲለያዩ እነሱ አብረው እንዳይሆኑ ከዛ በኋላ አብርሽን የግሏ የራሷ ማድረግ ስለምትፈልግ እሷ ደስተኛ ናት። ውሳኔውን ሳይወስን ጥሎ በመሄዱ ሄርሜላ በጣም ደስተኛ ናት። አብረው እንዲኖሩ አብረው እንዲሆኑ በፍጹም አትፈልግም። በፍጹም ሩታና አብርሻ አንድ ላይ እንዲሆኑ በፍጹም አትፈልግም። ምንድን ነው ታዲያ ጥረቷ? ሄርሜላ ምንድን ነው ጥረቷ? ጥረቷ እኮ ሁለቱ አብረው እንዳይኖሩ ነው። ሁለቱ አብረው እንዳይሆኑ ነው። እሷም እሷን አውጥታ ለራሷ የግሏ ማድረግ ስለምትፈልግ ነው የምታደርገው ማለት ነው። እና ባጭሩ ይሄ ነገር ትላንትና አብርሽ ያደረገው ነገር ለሄርሜላ በጣም ነው በቃ ተሳክቶላታል። የምትፈልገው ነገር ሆኗል። ሩታን ደግሞ ጎድቷን ያ ነገር ሩታ በፍጹም አልጠበቀችውም። እንግዲህ እንትና ሁሉንም ነገር አስተካክሎ መክሮ ሰድቦ ተቆጥቶ በቃ ጨርሶ ነው ሁለታቸውንም ከዚህኛው ወገንም ከዚህኛው ሁለታቸውን ጨርሶ ነው እንግዲህ ሄርሜላንም ከህይወቱ ውጭ ለማለት የጠራት ማለት ነው። ግን ትልቁ ችግር ያብርሽ ነው። በአንድ ቃል በቃ ሄርሜላ ከዛሬም ከዚህ በፊትም እኮ ብሏታል። በቃ ሄርሜላ እሷ የማትፈልገው ነገር ስለሆነ ምንም ማድረግ አትችልም እና ከህይወቴ ውጭልኝ ቢላት ግልግል ነበር። ዛሬ ነገሩ እዛ ላይ ያልቅ ነበር። ዛሬ በድጋሚ እንደዚህ ተከፍታት መጣም ነበር። ግን የእሱ ጥሎ መሄድ ራሴን አመመኝ ብሎ የአብርሽ ጥሎ መሄድ ሩታን ዛሬ ጎድቷታል፣ ያ ነገር ማለት ነው። ሄርሜላን አስደስቷታል። የልቧ የምትፈልገው ነገር ስለተሳካላትኝ እሷ ደስተኛ ሆና ነው የሚሆነው። ይችኛይቱ ግን እያለቀሰች ነው እና ከባድ ነው። ፈጣሪ ሁላችንንም ከእንደዚህ አይነት ነገር ይጠብቃል። እኔ እንጃ ምን አይነት ትምህርት እያስተላለፉ እንዳለ፣ ምን አይነት ትምህርት ለህዝቡ post እያደረጉ እንዳለ ባናቅም ከባድ ነው። ሁላችንንም ከዚህ ነገር ይጠብቃል። ጭራሽ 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 በእርግዝና ሰዓት እንደዚህ አይነት ነገር በጣም ከባድ ነው። ይሄ ነገር እኔ ጀግና ናት ብዬ ነው የማስበው። ግን ሩታ በቃ የማትፈልገው ከሆነ እርግፍ አርጋ መተው ትችል ነበር። ግን ከአብርሽ ፍቅር እንዳላት ታስታውቃለች። ሩታ መለየት አትፈልግም። አብርሽ ከሌላ ሴት ጋር መለየት አብራ መኖር አትፈልግም። ከዛ ደግሞ አብርሽ ወደ ሌላ ሴት እንዳይሄድ ደግሞ እንትኗ ነው ምን አቋረጠችኝ እና እላችኋለሁኝ። ዛሬ ሩታ በጣም ተከፍታ ነው ያለችው። እንግዲህ ፈጣሪ ከእሷ ጋር ይሁን። በጣም አዝናበታለች። ጓደኛውን በቃ አሁን እያላት ያለው ሁሉን ነገር ተይና ወደ ቤት ነይና የሚስተካከለው ነገር ይስተካከላል ነው። እሷ ደግሞ ቤት ሲሄድ ያችኛይቱ እያላችሁ ነው የምታገፋፉኝ። ቢያንስ ነገሮቹን ሩታ አሁን ላይ በቃ እሱ ጋር መኖር ፍላጎቷ ጨምሯል ማለት ነው። ሄርሜላ ስለገባይ ሩታ ፍላጎቷ ጨምሯል። በጣም ነው የጨመረው። አብራ ለመሆን ከአብርሽ ጋር ለመቀጠል ምናምን በጣም ፍላጎቷ ጨምሯል። እና እሱ እኳ ወደ ቤት እንሂድ ምናምን ሲላትም ውስጧ የሆነ እንትኗ ያስታውቃል፣ ፈልግ ይመስለኛል ማለት ነው። ግን ከዛ ሄዳ ደግሞ የሚያጋጥማትን ነገር ስለማታውቅ መጀመሪያ አስተካክሉ አለች ማለት ነው። ምክንያቱም አላቅም ፍላጎቷ ጨምሯል። አብርሽ ጋር መኖር በጣም ፈልጋለች፣ አስፈልጓታል። እንደሚያስፈልጋትም ደግሞ አውቃለች ማለት ነው። አብርሽ ለሩታ እንደሚያስፈልጋትም ደግሞ በቃ አሁን ነው የተረዳኝ እና እሱ ደግሞ ከሌላ እጅ ከገባ በኋላ ነው የነቃዩ። ሄርሜላ እጇ ውስጥ አስገብተዋለች። ሄርሜላ መለየት በፍጹም አይፈልግም፣ መወሰን አልቻለም። በጣም ነው የሚወዳት። ሄርሜላ ደግሞ ታውቃላችሁ አብርሽን በጣም ነው የምትንከባከበው። የማታደርገው ነገር የላትም። ወደ እሷ እንዲቀርብ እሷ ጋር እንዲሆን በቃ ደስተኛ ሆኖ እንዲኖር ጥሩ ጥሩ በቃ ጥሩ ነገር ነው እያደረገችለት ያለው። ወንድ ልጅ ደግሞ ያንን የሚፈልገው ከዚህችኛይቱ ሲመጣ ደግሞ ድርቅ ያለ ነገር ስለሆነ እዛችኛይቱ ደግሞ ምን ላድርግልህ እየተባለ እዚህኛው ደግሞ ድርቅ ያለ ነገር ስለሆነ ሁለታቸውንም እንትን ማለት ወስኖ ወደ ሩታ መሆን አልቻለም። ምክንያቱም ሩት ሄርሜላ ታስፈልገዋለች፣ በጎን ሄርሜላ ስለምታስፈልገው ሁለታቸውን መወሰን አቅቶታል። እንግዲህ በእርግጠኝነት አስተካክለው አንድ ላይ ያደርጓቸው። ምክንያቱም ሩታ አሁን ላይ በቃ ኳስ በመሬት እንትን ሆናለች፣ በቃ ፍቃደኛ ሆናለች እንትን ለማለት እና ለመታረቅ ፍቃደኛ ስለሆነ ስለዚህ በእርግጠኝነት ታርቀው አንድ ላይ ሆነው ይመጣሉ ብዬ አስባለሁ። ሄርሜላም ደግሞ እባክሽ በምትወጂው አምላክ ተያቸው፣ ህይወታቸውን ይኖሩ፣ ከህይወታቸው ውጭ ቢያንስ ለአንቺ comment ኡ ይበቃሽ ነበር፣ ግን አንቺ መስሚያሽ ጥጥ ነው ፈጣሪ።